የማንነት ጥያቄ ያላቸው አካባቢዎች ላይ የሚፈጠር ተደጋጋሚ ወረራ፣ ማፈናቀልና ግድያ በህዝቦች መካከል ዘላቂ ቁርሾ ሊፈጥር ይችላል ሲሉ በወልዲያ ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት መብሬ ታዴ ገለጹ። የፖለቲካ ኃይሎች የነባርን ህዝብ መብት የጠበቀ መፍትሄ ለማምጣት ቁርጠኛ ሊሆኑ እንደሚገባ አሳስበዋል። ካሳሁን ኃይለ ሚካኤል።
ተወልጄ እስከማደርግ ድረስ ያለ ጥያቄ ነው። ዞሮ ዞሮ ይሄ ጥያቄ እኛ የምንጠይቀው አዲስ አማራ እንሆን ሳይሆን አማራ ስለሆን ከድሮ ከጥንቱ ወደ ማንነታችን ይመልሱን፣ የፌዴራል መንግስትም ይስማን።
የኢትዮጵያ የክልል አወቃቀርና አስተዳደር ወሰን ህዝቦች ይሁንታችንን ያልተጠየቅንበትና ስነ ልቦናችንን ያላማከለ ነው ሲሉ ይደመጣል። በተለይም የራያ፣ የጠለምትና የወልቃይት ነባር ህዝብ ነዋሪ የማንነት ጥያቄ ዛሬ ድረስ መልስ አለማግኘት የፖለቲከኞች ዳተኝነት ውጤት ነው ይላሉ በወልዲያ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ማብሬ ታዴ።
የፖለቲካ መፍትሄ ለመስጠት ዳተኝነት በመኖሩ፣ ድፍረት በመታጣቱ፣ ዘላቂ መፍትሄ ለማስቀመጥ መቸገሩ ህዝቡንም ሀገሩንም አጠቃላይ መንግስቱንም ችግር ውስጥ እንዲገባ አድርጎታል። በዚያ ምክንያት የማንነት ጥያቄዎች እዛም እዚህም ይነሳሉ። በዋናነት ደግሞ እኛ ያለንበት አካባቢ የራያ አላማጣና የወልቃይት ማንነት ጉዳዮች ረጅም ጊዜ የቆዩ ናቸው። ግን አሁን ደግሞ እንደገና ጉዳዩ ወደ መካረርና ወደ ቀውስ ውስጥ እየገባ እንደሆነ የሚያሳዩ ምልክቶች አሉና ከዚህ አንጻር ፖለቲካዊ አንድምታው ከባድ ነው ለሀገርም ለህዝብም እና ለዚህ አካባቢ ማህበረሰብም ምናልባት እፎይታ የሚነሳ ጉዳይ ነው ማለት እንችላለን።
በሰሜኑ ጦርነት የህወሓት የፖለቲካ ኃይሎች ይሰጡት በነበረው ትንታኔ ሀገር የመሆንን ጉዳይ በግልጽ ማንጸባረቃቸውና ባለፉት 30 ዓመታት በአካባቢዎች ላይ የተፈጸመው ወረራና አሁንም በድጋሚ ለወረራ የሚደረገው ዝግጅት ከወቅታዊ የፖለቲካ ፍጆታ ባለፈ ራስን እንደ ሀገር ለማቆም መታቀዱን የሚያመላክት እንደሆነ ያስረዳሉ።
ክልሎች የተካለሉበትን ሁኔታ አሁን ስታየው፣ የሚነሱ ጥያቄዎችንና እየተወሰዱ ያሉ እርምጃዎችን ስታያቸው ምናልባት በሂደት እነኝህን አካባቢዎች ወደ ስራችን ካረግን እንደ ሀገር ራሳችንን ማየት የሚያስችሉን ሁኔታዎችን መፍጠር አለብን ተብሎ የሚል ዓላማ ተይዞ እየተሰራበት ያለ ነገር እንዳለ የሚያመላክቱ ጉዳዮች አሉ። ለደህንነታችንም፣ ለኢኮኖሚያችንም፣ ለማህበረሰቡም እድገት ጠቀሜታቸው ጎላ ያለ ቦታዎች ናቸው የሚል ትንታኔ ይሰጥባቸው የነበሩ ቦታዎች አሉ። ከዛ ውስጥ አንዱ የወልቃይትና ይሄ የራያ አላማጣ አካባቢ ነው እና ሌሎችም ቦታዎች ይኖራሉ። በዋናነት ግን እነኚህን ጉዳዮች ይጠቀሳሉ። ስለዚህ አመላካች ጉዳዮች አሉ።
ዛሬ ትላንት አይደለም ያሉት ማብሬ ታዴ ያለንበት ዘመን በደል ባፈታሪክ የሚሻገርበት ሳይሆን በድምፅም በምስልም ማስረጃ የሚሰነድበት ነው። አሁን ላይ ነባርን ህዝብ ማፈናቀልና ማፈን ታሪክን ያጠለሻል፣ በአማራና በትግራይ ህዝብ መካከል የማይፈታ ዘላቂ ችግርን ይፈጥራል ብለዋል።
ነባሩ ህዝብ ይኖር የነበረው ህዝብ ማን ነው? የሚያሻማ ነገር አይመስለኝም። ሆኖም ግን በተደጋጋሚ ወረራ አለ፣ ብዙ ችግሮች ይደርሱበታል ህዝቡና ይሄ ነገር በህዝብ ለህዝብ ግንኙነት ላይ የሚያመጣው ጫና የለም ወይ ካልከኝ በጣም ነው የሚያመጣው። ቁርሾን፣ የታሪክ ጠባሳን እና ምናልባትም በኋላ አሁን የምንጣላባቸው የሂሳብ ማወራረድ እና በታሪክ የሚያጋጩን ጉዳዮች ነገ ለልጅ ልጅ እዚህም እየፈጠርን ነው። ያን ማረም ስንችል ያለፈውን ዘመን አሁን ያለውን ደግሞ በትክክል ባለመያዛችን ህዝብን የሚያጋጭ በኋላ በታሪክ ሁለት ጎራ ሶስት ጎራ ከፍሎ ሊያከራክር እና ሊያጋጭ የሚችል ጉዳይ አሁን ፊታችን ተደቅኖ እየተካሄደ ነው ማለት እንችላለን።
በመሆኑም ፖለቲከኞች የነባርን ህዝብ ፍላጎትና ይሁንታ ያማከለ መፍትሄ ሊሰጡ ይገባል ሲሉ መክረዋል።
ለምሳሌ ካናዳ እና ኪውቤክ የሚባለው አካባቢ ያሉ Indians የሚባሉ አሜሪካን ሀገር፣ አውስትራሊያ Aborigine የሚባሉ የጥንት ህዝብ የሚባሉት በኋላ በሂደት በህገ መንግስቱ የተመለሰላቸው ልዩ ጥበቃ መደረግ ላለበት ነባር ህዝብ ልዩ መብት እየተሰጠ veto power ወይም ደግሞ የማዕከላዊ መንግስት የሆነ ውሳኔ ሲወስን በልማትም ሊሆን ይችላል በምንም ያን ውሳኔ እነሱ ካልተመቻቸው አይሆንም ብለው እስከ ማለት ድረስ መብት ስለተሰጣቸው ነው አብረው መቀጠል የቻሉት። እና ትልቁ ነገር የነባሩን ህዝብ ጥያቄ ለመመለስ የግድ የፖለቲካ willingness ወይም ይሁንታ ያስፈልጋል።
የወልቃይት፣ የጠለምትና የራያ ነባር ህዝብ ያለ ፍቃዳቸው በትግራይ ክልል መካለላቸውን በመቃወማቸው ለዓመታት ሲሳደዱ፣ ሲገደሉና ሲፈናቀሉ ኖረዋል። በሰሜኑ ጦርነት ባገኙት ነጻነት ራሳቸውን በራሳቸው እያስተዳደሩ ቢቆዩም የራያ አካባቢዎች በድጋሚ ወረራ ስለተፈጸመባቸው ነባሩ ህዝብ አሁንም ለመከራ መዳረጉን መዘገባችን ይታወሳል።